ተይ ቢሏት ተይ ቢሏት ተይ ቢሏት አልሰማም እንደ በጎቹ ቀንድ አመለጠ ማማ አሉ ሰውየው ማለት ነው ሲዘፍን። እና ሀይሚና ብሩኬ ማለት ነው ጉድ እኮ ነው። ጭራሽ ፍቅሩን ይገልጽላታል። አረ ብሩኬ እንደዚህ በቃ የልብስ አራዳ ነህ እንዴ አንተ ምንድን ነው? እውነቴን ነው ብሩኬ የልብስ አራዳ ነው እንዴ guys? እስኪ ቆይ ሰላም ልበላችሁ ፈታ ብዬ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ጤና ይስጥልኝ። እና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ለቤቴ ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንሁን። Like፣ share፣ subscribe፣ ሀሳብ አስተያየት ለምትሰጡኝ ውድ ቤተሰቦቼ እጅግ በጣም ከልብ አመሰግናለሁኝ። ቪዲዮውን እስከ መጨረሻው እየሰማችሁ ሀሳብ አስተያየት አስቀምጡልኝ ማለት ነው። እንግዲህ ብሩኬና ሀይሚ ዛሬ መጥተዋል። ዛሬ ሲመጡ ግን ብሩኬ የማንጠብቀው ነገር ነው ያለው። ወደ ለተወሰነ ጊዜ የሆነ ቦታ እንደሚሄድ፣ እናቴም ናፍቃኛለች ምናምን እና ራስሽን ጠብቂ ምናምን። ኧረ በጣም ነው እንትን ያልኩትኝ እኔ የእሱን ቪዲዮ ሳይም በጣም ነው የገረመኝ። እኔን ትንሽ ማለት ሀይሚ የምትነግረው ነገር ነበራት። ይቅርታም ሊሆን ይችላል፣ አፍቅርሃለሁም ሊሆን ይችላል፣ የሆነ ነገር ነበርና እሱ መቀበል እራሱ አልቻለም። ስለዚህ ሀይሚን የምትሳደቡ ሰዎች ቆም ብላችሁ አስቡ። ሀይሚ ምንም አላደረገችም። ሀይሚ ያለችው ሌላ ሰው አፈቀርኩኝ ስትለው ራሱ እኔ ነው ወይ ከኔ ነው ወይ ምናምን እያላት ሲግደረደር ነበር። የገዛ ጓደኛውን አምጥታለች። ግን ዛሬ ላይ ግን ይመስለኛል ይቅርታ ልትለው ይሁን ወይ ደግሞ ከአንተ ነው ፍቅር ያዘኝ አውቄ ነው ልትለው ይሁን ብቻ ሊቀበላት አልቻለም። ታውቃላችሁ። እና ለምን እውነት እኔ ብሩኬ ዛሬ በጣም ነው የገረመኝ፣ በጣም ነው ያሳዘንከኝ። እንደዛ አይባልም። የሆነ ማለት እንጃ ቃል ቃል የሆነ ነገር ልትናገሩ ራሱ ትንሽ ከበድ ነው የሚላችሁና ሀይሚን የምትዘቀዝቁ ሰዎች አይቻለሁ ቲክቶክ ላይ ማለት ነው። ወላሂ አይቻለሁ ቲክቶክ ላይ የሀይሚ ፎቶ ተዘዝቆ። ለምንድን ነው ግን? ምን አርጋቸው ነው? ምን ስላደረገች? በዚህ በብሩኬና በሀይሚ የተጣሉበት ነገር ከሆነ የምትዘቀዝቋት ተሳስታችኋል። ማለት እነሱ ያው ነገ ጧት ይታረቃሉ እና ተው እንደዚህ ያታደርጉ ነገሮች ነገሩ ሳይገባችሁ እናንተ ሌላ ወንጀል ውስጥ አትግቡ ማለት ነው። እና ሲቀጥል ደግሞ ብሩኬ ልጅቷ በጣም ትወዳለች፣ የምታፈቅረው አንተን ነው፣ የምትወደው አንተን ነው። ስለዚህ እንዴት እኔ አፈቅርሻለሁ፣ እወድሻለሁ ሀይሚዬ ከጎንሽ ነኝ ቆንጆ ምናምን ምናምን ብለህ ማሽቃበጥ ምናምን ነገር ለምን አላደረክም? በቃ ጭራሽ የሆነ የምነግርህ ነገር አለኝ ስትል ጭቅጭቅ አልፈልግም ምናምን። እኔ ተናግሬያለሁኝ፣ የሁለታችሁም አፍቃሪዎች በዙሪያችሁ እንዳሉ ታውቃላችሁ። ሁለታችሁንም የሚወዷችሁ የአይን ፍቅርም ሊሆን ይዞሽ ይሆናል ምናምን እንደምትለው ሀይሚን ከአንተም ጋር ብዙ ተመልካች የአይን ፍቅር አለበት። ስለዚህ ክፍተት አትፍጠሩ። ክፍተት ከፈጠራችሁ አይጦች አሉ፣ ተሾለክልከው ይገባሉ። ከዛ በኋላ የለሁበትም እኔ ልጁ ጫጫታ ስላለ ነው ማለት ነው። እኔ ጋር እና ብሩኬ ዛሬ ጥሩ ነገር እያደረክ አይደለም፣ ተሳስተሃል። ሀይሚንም አትስደቧት። እሷ በቃ አፈቀረች፣ የአይን ፍቅርም ሊሆን ይችላል፣ የእውነትም ሊሆን ይችላል፣ የውሸትም ሊሆን ይችላል። ግን ፎቶዋን ዘቅዝቃችሁ የምትሳደቡ ሰዎች please ስርዓት አድርጎ ውጭ እንዲሁ ፎቶ መዘቅዘቅ እንዲሁ ፋሽን ነው እንዲ ያለፈበት እኮ ፎቶ መዘቅዘቅ ምናምን ምናምን ማለት ምናምን ምናምን ማለት አለ። ፋሽኑ ከፋሽኑ ጋር መሄድ አለባቸው። አሁን በቃ ዝም ብላችሁ ላይ ወቀጣ ብቻ ነው። ከዛ ውጭ ግን አለቀ። በድሮ ድሮ በነ ጂጂ ኪንግ ጂጂ ዮኒ ማኛ በእነሱ ጊዜ እኮ ቀረ ፎቶ እየተዘቀዘቀ መረገጥ ምናምን ነገር ቀረ ድሮ 2010 ምናምን ነገር እና አሁን አሁን እንደዛ የለም። ሁሉም ነቂ ያራድዬ ልጅ ነው። ስለዚህ ዝም ብላችሁ ተሳደቡ። ዝም ብላ መሳደብ ያለባችሁ ሰዎች just ስድብም አይፈቀድም፣ ግን እንደው የመሳደብ ነገር ሱስ ካለብን ዝም ብለን እንሳደብ እንጂ ፎቶ እየዘቀዘቃችሁ እንትን አትበሉ። ያው ልጅቷን አትዘቀዝቋትም፣ ሰው ፎቶዋን ነው ግን ለምን ያም ቢሆን ጥሩ አይደለም እላችሁ እወዳለሁ። ብሩኬ ዛሬ አምሯል። ወንድ ልጅ ቆረጠ ሄደ፣ በቃ ተሰናበተ። ሁለቱንም ማጣት አልፈልግም አላለም ብሩኬ። ብሩኬ እኮ ይወዳታል ሀይሚን፣ ግን እውነት እንናውራ ከተባለ ማለት ነው። ግን ሀይሚን ይወዳታል፣ ሀይሚን ትወደዋለች። ግን ነው በቃ ግን አልጨርሰውም። እና አሁን ከፍቅር ከያዛት ሰው ጋር ግን እንዴት ነው መቋጨት የሚቻለው? እንዴት ነው ሀይሚ ከብሩኬ ጋር ብቻና ብቻ ናት ብለን የምናምነው መቼ ነው? በምን አይነት መልኩ ነው ይሄንን ልሳሳት ነበር ይሄንን ነገር የሚቋጩት? ይሄ ነገር በምን አይነት መልኩ ነው ማለቅ ያለበት ብላችሁ ታስባላችሁ? ዛሬ ብሩኬ አጥፍቷል አላጠፋም? እንደ እኔ የግል አስተያየት ብሩኬ አጥፍቷል። ብሩኬ ያጠፋው ጥፋት ምንድን ነው? ሀይሚ እምነግርህ አለኝ እያለችው እሱን ያል ባለመቀበሉ በጣም የተናደድኩበት እኔ ማለት ነው። ወይ ይቅርታ ልትለው ትችላለች፣ ወይ ደግሞ ብቻ የሆነ ነገር አለ፣ የሆነ ነገር አለ እና ምናል ብትቀበለው፣ ቢቀበላት ማለት አዳምጠዋለች። የኔ ጨዋ ማለት ነው። ስታሳዝን እኮ ሀይሚ ማለት ነው። የአሳዛኝ ነገር እና እንደዚህ ተቀብለው ማነው አዳምጠው እሱ ለምንድን ነው የእሷን ነገር ማዳመጥ የከበደው? ለምን? በቃ ሀይሚ አንዴ ያጥፍታለች ማለት ሁሌም ታጠፋለች ማለት አይደለም። ሲቀጥል ደግሞ መቼም ቢሆን አታረገውም ሀይሚ ይሄን ነገር። ብሩኬና የብሩኬ ጓደኛ መሆኑን ልጁ ካወቀች በኋላ ግን እርግጠኛ ነኝ ልጁ ጋር ያላትን ነገር እንደምታቆም። ለምን ሰው አንድ ጓደኛ፣ የውስጥ ጓደኛ ማለት ከእህትም ከወንድምም አይተናነስም። Just እንደ ቤተሰብ አንድ የቤተሰብ አካል ብለን እናስበዋለን። ሀሳባችን የሚጋራን አብሮ አደግ ጓደኛችን ልክ እንደ ወንድምና እህት ነው እና ወንድሙን እንኳን እንደዛ የምታደርግ አይመስለኝም። የገዛ ጓደኛው ማፍቀር ማለት በጣም ትልቅ ውርደት ክብደት ነው። ስለዚህ ሀይሚ ይሄን ነገር ተሳስታ ሳታቅ፣ ግንኙነታቸውን ሳታቅ okay ፍቅር ይዟታል። ግን አሁን ስታቅ ላይ ግን ያላትን ነገር ትቋጭና ወደ ብሩኬ ትመጣለች። ያኔ ደግሞ ብሩኬ አዳምጦ በቃ ከሱ ነበር ፍቅር ያዘን፣ ጓደኛ ከሆናችሁ ትቼዋለሁ፣ እሱም እንደዛው ተባብለው ብሩኬ ያፈቅርሻለሁኝ የኔ ቆንጆ ወድሻለሁ፣ ሀይሚም ካንተ ነው ፍቅር ያዘኝ አውቄ ነው ምናምን ብላ እንድትመጣልን ነው የምንፈልገው። Please እኛ ከማንም ጋር ከምንም ጋር እየመሳሰላችሁ ሳይሆን እናንተ ሁለታችሁ በቃ ደስ በሚል style እንድትመጡ ነው የምንፈልገው። ከዛ ውጭ ግን ምንም እንትን አለንም። ሌላ ደግሞ ጎራ እየጋረዳችሁ እየለያችሁ አትሳደቡ። እኔ ትቻለሁ ስድብ በነገራችን ላይ ግን በጣም ስላዘንኩኝ ነው። Commentator ኦች ራሱ አይቻለሁ እዛ ቤት ቪዲዮ አስገቢ ካለችኝ ወላሂ አስገባለሁ። Download አድርጌ አስቀምጨዋለሁ። የሀይሚን ፎቶ በቃ እርገጥ በል ምናምን እየተባባሉ ነው የሚረግጧት። እንዴ ሀይር ምን አደረገች እሷ? ሀይሚ እንኳን ስንዘዝቃ የምንረግጥ ልጅ አይደለች፣ ታሳሳለች። እውነት ለመናገር መረገጥ ካለ ብዙ ስንት የሚረገጣል፣ ስንት የሚረገጣል። እናቴ ዳሌው ራሱ ይመቻል። ብትረግጡት ራሱ ጫን ብትሉት ራሱ ትርቡሽ ሀይሚ እኮ አልቃለች። የ5 ብር ሳሙና የድሮ የ5 ብር አለ የ2 ብር ነው ምናምን ብቻ የሆነ ትንሽ ሳሙና ነበረች። እንደዛ ብሏት ሀይሚ ያልቃለች። እና ሀይሚ ለእንደዚህ አይነት ነገር አትመችም። ስለዚህ የሚረገጥ ሰው ሞልቷል፣ እነሱን እርገጡ please። ይሄን ነገራችሁን አቁሙ ላለሁኝ እና ሀይሚዬ ዛሬ በጣም አዝኛለሁኝ። እኔ ከርታታ አይንሽ ክርትት ሲል ክርትት ሲል በቃ ብሩኬ ቡታጅራ ሄዷል። በቃ አይ ብሩኬ በቃ እንደዚህ ነው ያንተ ነገር፣ በቃ እንደዚህ ነው አንተ በቃ የልብስ አራዳ ብቻ ነህ ማለት ነው። አንተ ከላይ ከላይ ብስል ከውስጥ ጥሬ ነህ ማለት ነው። አለቀ በቃ። ወንድ ልጅ ነው እንደዚህ መሰደብ ያለበት፣ ወንድ ልጅ ነው መረገጥ ያለበት እንጂ ሀይሚንማ አትርግጡ። ይሄ just መረገጥ አይደለም። እኔ ረገጣ ትቻለሁ፣ ወቀጣ ትቻለሁ። ፍትፈታ ትንሽ ያው ግድ ነው። ፍትፈታ ሁሌም ይቀጥላል እንጂ ረገጣ ወቀጣ ምናምን የሚባል ነገር no ትቻለሁኝ። እና ሀይሚና ብሩኬ በምንም ሌላ ነገር አንፈልግም። ታርቃችሁ ኑልን። ውድ ቤተሰቦች እወዳችኋለሁ። በሌላ ቪዲዮ እንገናኛለን። ትንሽ ጫጫታ አለ፣ ልጆች እየተጫወቱ ነው።